ሌሊት 9 ሰዓት ላይ በር ይንኳኳል። ለምን ታሳድደናለህ? እንገልሃለን፣ እናጠፋሃለን ብለው ተንጫጩ ብትፈልጉ ብዬ ተኛው። እናቴ አርባ ምንጭ ነችና ደወለችና ልጅሽ ለምንድን ነው የሚያስጨንቀን? አስጠንቅቂው። ጦርነቱ የጀመረው ከዛ ነው። Blood pressure ኡ፣ sugar ኡ ከፍ ብሏል። ታይፎይድ፣ ታይፈስ፣ ወባ፣ ኮሌስትሮል። ሰውየው እንዴት ቆመ መጣ ይለኝ። ካልሆነ ፈርም ስትሮክ ይጥልሃል ብሎ ሲለኝ no፣ በፍጹም አልወስድም አልኩ። አንድ ድምፅ ብቻ ሰማሁ። ምንም አትሆንም። እያለፉ እያለ mother ስትጮህ ይሰማሉ። ምንድን ነው ሲባል በቃ ልጄ ሊሞትብኝ ነው። Okay፣ ኢየሱስ አድኖት ብቻ ለራሱም ቢሆን ይውሰደው። ሞቶችን አልፌያለሁ። ባለቤቴ ገመድ ይዞ ራሱን ሊያጠፋ እየሄደ ነው። 2-3 ቀን ምንም አልበላንም። የአባሸ ሁሴን አጥንት ነው፣ ተመለሱ ወደ እስልምና፣ ለዚህ ነው የምትራቡት፣ ለዚህ ነው የምትታመሙት ይሉን ነበር። ኢየሱስ ለዘላለም ጌታ ነው። ስለዚህ በዚህ ህመም በእርግጠኝነት አውቃለሁ። እኔ እንደ መክሰስ ነው ይህን ፈውስ የምወስደው።
ሲያትል በነበረን ቆይታ በጋብስ ወንድማችን አብድሬን አግኝተነው ነበረ። ወንድማችን አብድሬ ደግሞ በጣም የተወደደ የእግዚአብሔር አገልጋይ ነው። ከሱ ጋር ደግሞ የጀመርነው GoFundMe account ነበረ። GoFundMe ው ምን ላይ ደረሰ? ማመስገን የሚገባውን እንዲያመሰግን ለሱ ጊዜውን እሰጣለሁ። እግዚአብሔር ይባርክ አብድሬ።
የእኔ አባት ሸውሰን ሰይድ መሐመድ ይባላል። እኔ የተወለድኩት ከአርባ ምንጭ 50 ኪሎ ሜትር ርቀት ገረሰ የሚባል ቦታ ላይ ነው እና እዛ ላይ መስጊዱን almost መጥቶ እስልምናን የጀመረ መስጊድ የሰራው እሱ ነው የመጀመሪያ። እና እዛ አካባቢ ያሉትን ሙስሊሞች ቁርአን ያስቀራል። More ግን ክታብ የሚባል ነገር አለ፣ ያስራል። አሁን ለምሳሌ ሲታመሙ የሆነ ችግር ሲገጥማቸው ያው ይመጣሉ father ጋር፣ እሱ ክታብ ያስርላል። በዛ መልኩ ይሰራል። እና በኋላ እኔ በጣም አሞኝ ሊሞት ደርሼ ይሄን ክታብ ያስራል ብል ብል no ምንም ነገር። ከጅማ አስታውሳለሁ፣ ከወሎ፣ ከባሌ እነሱ ያው የመስጊድ ኢማሞች መጥተው ብዙ ሞከሩ፣ አልተቻለም። ይቅማሉ፣ እንደሆን ይሆናሉ። በኋላ መጨረሻ ላይ እናቴ ወጥታ ሜዳ ላይ በቃ ልጄ ሞተ ብላ ስትጮህ የሆኑ ሚሽነሪዎች ግዶሌ ከሚባል ቦታ ወደ ገረሴ ለአገልግሎት ሚሽነሪዎች ልኳቸው መጥተው እያለፉ እያለ mother ስትጮህ ይሰማሉ። ምንድን ነው ሲባል በቃ ልጄ ሊሞትብኝ ነው። እንደዛ ከሆነ እስቲ እኛ እንጸልያለን፣ ኢየሱስ ያድነዋል፣ አባ ሸውሰን ከፈቀዱ ሲባል እኔ እንግዲህ በአላህ ሞክሬ ያለው በማን ስም ነው የምትጸልዩት ሲባል በኢየሱስ ሲባል ያው ኢሳ ላልመሲህ ኢሳ ነው የምለው እሱ። Okay፣ ኢየሱስ አድኖት ብቻ ለራሱም ቢሆን ይውሰደው ብሎ ያን ነው ትንቢቱን ለእኔ የተናገረውና ከዛ ጊዜ ጀምሮ ተጸለየ። የሚገርመው ነገር ዳንኩኝ። እንግዲህ ከዛ ቀን ጀምሮ ነው ጠላት በሞት በመኪና አደጋ ብዙ ሞቶችን አልፌያለሁ። አሁንም አልፋለሁ። Okay፣ ኢየሱስ አድኖት ብቻ ለራሱም ቢሆን ይውሰደው ብሎ ያን ነው ትንቢቱን ለእኔ የተናገረውና መጨረሻ ላይ በኢትዮጵያ 2000 የዛሬ 16 ዓመት አራዳ ክፍለ ከተማ በ supervision ምህንድስና ሰራለሁ እና ውስጤ ጸልይ ጸልይ የሚል ነገር መጣ። በቃ ገባው፣ ጸሎት ገባው። በኋላ ግንቦት ኖሮ አስታውሳለሁ። ለማናጀር ሄድኩና ከዚህ በኋላ ስራውን አልቀጥልም፣ ምክንያቱም በቃ በጣም ተጫነኝ። ለካ ምን እንደሚገጥመኝ ያውቅ ነበር እግዚአብሔር። አያችሁ እና ተጫነኝ፣ ጸሎት ገባው። እየጸለይኩ እያለው ሌሊት 9 ሰዓት ላይ በር ይንኳኳል። ሲያንኳኩ እንደ አውሎ ንፋስ ነገር አለ። ለካ መናፍስቶች ናቸው። መጨረሻ ላይ አልከፍትም ብዬ ስል ድምፅ እሰማለሁ። ምን አይነት ድምፅ ነው የምሰማው? እኔ ያን seriously ጸሎት ገባው። ረጅም ሰዓት ጸልያለሁ እና ሲጸልይ ለምን ታሳድደናለህ? እንገልሃለን፣ እናጠፋሃለን ብለው ሲፎክሩ ሰማሁና በኋላ በር ዘግቼ እኔ ጸሎተን ጨርሻለሁ። እንደ ሰው ነው ያወራኋቸው። እውነት እንደዚህ ነው ያልኩት። እኔ ጸሎተን ጨርሻለሁ። አሁን የረፍት ሰዓት ነው፣ ተኛለሁ። ተንጫጩ ብትፈልጉ ብዬ ተኛው። በኋላ ሲነጋ እናቴ አርባ ምንጭ ነችና ደወለችና ሌሊት የሆኑ ፖሊሶች መጥተው በራእይ ነው የምታየው እሷ፣ ልጅሽ ለምንድን ነው የሚያስጨንቀን? አስጠንቅቂው። እንግዲህ ሰልፉ የጀመረው ከዛ ነው። ጦርነቱ የጀመረው ከዛ ነው። በኋላ ወደዚህ North America ቻርለት መጣው። ኢትዮጵያ በእርግጥ ጀምሮኛል። ልክ ጾም ጸሎት ላይ ከእናተ ጋር ቆየሁና ምሳ በልተን እንዲህ ሲቆም እዚህ ጋር በጣም የሆነ ነገር ሽው ብሎ ጨለመብኝና ወዲያው እንትን አለ።
ምንድን ነው ስባል ቶሎ ሐኪም ቤት ስትንሄድ አልኳት። ሲሄድ blood pressure ኡ sugar ኡ ከፍ ብሏል፣ ታይፎድ፣ ታይፈስ፣ ወባ፣ ኮሌስትሮል። ሰውየው እንዴት ቆመ መጣ ይለኛል። እኔ ምንድን ነው፣ ምን ችግር አለ ይለዋለሁ። ዶክተሩ ነውና ኧረ ይሄ ሰውዬ normal አይደለም ወይ ሌላ ሰው። በኋላ sister ነርስ ነች ተጠራች። እንትን አልኩኝ ሆነ። ከዛ ጀመረ ጦርነቱ፣ ውጊያው ጀመረ ጀመረ። መጨረሻ ላይ ሌላው ነገር ተስተካክሎ blood pressure ኡ አልቆም አለ። ዶክተሩ መድኃኒት ግራም ቢጨምር ምን ቢል እምቢ አለው። በኋላ አንድ ፓስተር መለስ አለ ከኔ ጋር ያለ፣ አብረን እየጸለይን በቃ ይሄ በመድኃኒትም ካልቆመ stress የለብህም አለኝ። እንደገና አትጠጣም፣ አትሰክርም፣ አታጨስም፣ ለምንድን ነው እንደዚህ የሚሆነው? እኔ እንዲህ አይነት ነገር ገጥሞኝ አያውቅም አለ። አንደኛ እዛ ላይ ደግሞ ቀጭን ነህ፣ በጣም ብዙ አስቸጋሪ አይደለም ሰውነት። ደግሞ ደስተኛ ነኝ እውነት እየዘመርኩ እየጸለይኩ ነው የሚሄደው። በኋላ እምቢ አለ። አንድ ቀን በጣም blood pressure high ሲሆን መድኃኒት መውሰድ አለብኝ አለኝ። ጠዋት አልበላሁም፣ ወሰድኩ። ልክ ስመለስ በቃ ራሴን ሳትኩኝ፣ በጣም አመመኝ። በኋላ ሁለተኛ ጊዜ ሲሄድ ውሰድ ስለኝ ነው አልወስድም አልኩት። ምክንያቱም ባለፈው እንደዚህ ወስጄ አመመኝ ጠዋት እና ምግብ በልቼ እቤት ሄጄ ወስዳለሁ ብዬ ስለው no እኔ አልለቅህም አለ። ካልሆነ ፈርም፣ ምክንያቱም በጣም blood pressure high ነው፣ ስትሮክ ይጥልሃል ብሎ ሲለኝ no በፍጹም አልወስድም አልኩት። ልክ መጥቼ risk ኡን ያው እናንተ ትወስዳላችሁ ብሎን ከባለቤቴ ጋር መጣንና እሷ ቁርስ እየሰራች ጠዋት ስራ ልሄድ አልጋ እያነጠፍኩ ዶክተሩ እኮ ጌታ ሆይ እንደዚህ ያለኝ ሲለው አንድ ድምፅ ብቻ ሰማሁ፣ ምንም አትሆንም የሚል ድምፅ። ኢየሱስ ጌታ ነው። እስከ ዛሬ እውነትም ስትሮኩ ምንም ከዚህ የተነሳ 100% በዛ በኩል ጌታ ነግሮኛል። የኩላሊቴን ግን እንደ ስትሮኳ ሰማለሁ ብዬ ብል ብል እርግብም ወፍም የለም። እኔ ያው እግዚአብሔር ጻድቅ ነው፣ እግዚአብሔር ሉዓላዊ ነው። ምክንያቱም አንዳንድ ጊዜ ከቀስት ያመልጡ ዘንድ ለሚወዳቸው ምልክት አንዳንድ ቀስቱን ይሰብራል፣ አንዳንድ ምልክት wisdom ይሰጣል። በኋላ መጸለይ ጀመርኩ። እየጸለይኩ እያለው ዶክተሩን ምንድን ነው ያለው solution? ምክንያቱም እኔ እህት አለችኝ። አሁን አንደኛ እየወረደ ስመጣ ኩላሊት በጣም አስቸጋሪ ነገር ነው። አንዴ ፖታሲየም ከፍ ይላል፣ አንዴ ሶዲየም ይወርዳል፣ አንዴ ደግሞ ይሄ anemia በቃ የመተንፈስ ችግር አለ። በዛ ምክንያት ሁለት ጊዜ emergency ገብቻለሁና ምን solution አለው ስሉ ነው እሷ ከዚህ መጥታ ኢሚግሬሽን አይፈቅዱልህም። ሁለተኛ ነገር ያንተ ኩላሊት ሙሉ በሙሉ fail አላደረገም። በእርግጥ risk ኡ ከባድ ነው፣ ብዙ suffer እያረክ ነው። ምክንያቱም ውሃ በደንብ እንትን ስለማልል ይጠራቀማል ሰውነት ውስጥና ምንም ሌላ አማራጭ የለም። አንደኛ fail አድርጎ dialysis ውስጥ ያቆዩሃል 4-5 ዓመት። እኔ ደግሞ እንደዛ መግባት አልፈልግም። Early አሁን መሰራት ብችል ብዬ ስለው ያማ በጣም አሪፍ ነው፣ ግን ያ ሊሆን አይችልም፣ የአሜሪካ ሕግ አይፈቅድም አለኝ። በኋላ ጸለይኩኝና እዚህ እምቢ ካለ ለምን ሌላ ህንድ ሀገርስ ቢሆን በልቤ መጣ የሀሳብ። ለባለቤቴ ነገርኩ። እውነትም ለምን ትሰቃያለህ ምናምን ስትለኝ አንድ ጓደኛ ያለ ነርስ ነው እና ይዤው ሄድኩና ከዶክተር ጋር ተወያየን። እሱም አለ ምን አለ፣ ብዙ ጊዜ እኛ ጋር የሌላ ሀገር ዜጎች ለምሳሌ ከፊሊፒንስ፣ ከህንድ፣ ከ Spanish የመጡት፣ ከሜክሲኮ የመጡት እንዲህ አይነት ነገር ሲገጥማቸው ወደ ሀገራቸው ይሄዱና አሰርተው ይመጣሉ ብሎ የሆኑ ሰዎችን ነገረኝ። እዛ staff የነበሩ ተሰርተው የመጡ እና አሁን normally እየሰሩ ያለ፣ እዚህ እንደዛ ሞክር፣ እኔ recommend አደርግልሃለሁ አለኝ። እሱን አስበን እየጸለይን እያለን በቃ ቢያንስ 2 አመት ቢሰራ እስከ 4-5 አመት ችግር የለውም መስራት ትችላለህ ስላለኝ እስከዛ ወይ ሰርቼ እሄዳለሁ የሚል ሀሳብ ነበር። እና ግን እንትኑ እየበዛ ሲመጣ ህመሙ አንዳንድ challenge ኦች አሉ። ሌላ ደግሞ ነገር እያበላሸ damage እያደረገ ይመጣል። እና በኋላ ቅድም ለሰበከው ለዶክተር ያላድ downtown ስራ አለ ለምን አትመጣም ስለኝ፣ አይ ይመሻል፣ አንደኛ ሲደክመኝም እዚህ ቤት አካባቢ ቅርብ ሰርቼ ማረፍ ስላለብኝ አልመጣም፣ መምጣት አልችልም አልኩት። እንዴ ምንድን ነው አለኝ። አይ ኩላሊቴን እኮ ያመኛል ለምን አታስቀይረውም ስለኝ፣ sister ትሰጣለች፣ ግን እዚህ ሀገር ችግር ነው ከ20% መውረድ አለበት፣ dialysis ውስጥ ያቆያሉ። እሷ ደግሞ እንድትመጣ ቪዛ አይሰጡም። ያ ችግር አለ አልኩት። በቃ ሌላ ሀገርም እንሞክራለን። ገጠመ ነገሩ እንግዲህ ያሰብኩት ነገር ጋር ሀሳቡ አንድ ሲሆን okay እግዚአብሔር ይሄን መስመር ፈልጎታል በሚል መጸለይ ጀመር። ልክ ይሄን እያለን fundraising ማድረግ አለብን። 2 ዓመት መቆየት የለብህም። ፓስተር ዳኒ ጓደኛዬ ነው። እኔ ለእሱ ኢትዮጵያ እደውልለታለሁ፣ fundraising እሱ በቃ ያስተባብራል አለ። ይህም ብሎ እያለ በሳምንቱ ፓስተር ዳኒ ይደውልለትና ሲያትል ልመጣ ነው ስል በቃ መረብ ውስጥ አሳው እና በጣም ገጠመ። ጌታ ይሄ ነው እንደ መስመሬ ይሄ ከሆነ ብለን አልን። በእውነት ዳኒ I don't know እኔ ከእናት ልጅ በላይ ልገልጽ ከሚችለው በላይ በጣም ራራልኝ፣ በጣም አዘነ። በጣም ደግሞ እሱን ያስደነገጠው ይመስለኛል። አንዱ ቁጥር 1 ላይ ያለኝ መዝሙር ካሴት ላይ እና እኔ completely አይ አንተን እርግጥ ይለኛል። አሁ ያው ህመሙ ብዙ እንትን ስለጎዳኝ እንትን ተቀይሯል። እና በኋላ ጀመርን። አንድ ነገር አለኝ GoFund እኔ እስካሁን በሚሰራው ነገር ብዙን ጊዜ ያ አይኖችን ከተራሮች ያነሳው ወደ እግዚአብሔር ነው። ምክንያቱም የጠበካቸው እንዳልጠበካቸው ይሆናሉና አይኔም በእግዚአብሔር ላይ አድርጋለኝ። ያን principle ያልኩ እኔ መጸለይ ጀመርኩ። ተጀመረ በሚገርም ሁኔታ በእውነት እግዚአብሔር ካልጠበቅንበት መስመር ካላሰብናቸው ሰዎች እኔ ብዙ በአገልግሎት underground ነው ያገለገልኩት። 40 ዓመት ነው ያገለገልኩት። ገጠር ብዙ church ኦችን ነው plant ያደረኩት። ከእስልምናም ወደ ጌታ ይመጡ አሉ። በጣም ደግሞ አንዱ አልታምም ብዬ wrong confidence ውስጥ የገባሁበት ምንድን ነው፣ ወደ አሜሪካን ልመጣ ስል መካኒሳ መካነ ኢየሱስ ሮብ ፕሮግራም ላይ ፕሮግራም አለ፣ የፈውስ ፕሮግራም አለ እና እዛ ላይ አገለግላለሁ። ሳገለግል በሽተኞች በጣም ይድናሉ፣ በጣም ይፈወሳሉ። በጣም የእምነት ገጠር ላይም እንደዚህ ነው። ምክንያቱም ህዝቡ ድሃ ነው፣ ምንም ነገር የለውም። እሱ ብቻ አይደለም፣ የ poverty ቀንበር በቃ ይሰበር። ይሄ በየዋህነት ምንጸልየው በጣም ብዙ ልጆች ምንም የሌላቸው ነገር። በጣም አንድ ማስታውሰው ቤተሰብ እናትየው መጣችና ገጠር ነው አለቀሰች። ባለቤቴ ገመድ ይዞ ራሱን ሊያጠፋ እየሄደ ነው። 2-3 ቀን ምንም አልበላንም እና ምድጃ ዳር ነው እንደዚህ ገጠር በቃ ተንከባለዋል። እና ሄጄ በእምነት በቃ ጸለይኩ። የሚገርመው ነገር ያ ቤተሰብ በሙሉ ዲግሪ ሰርተዋል። እስከ ፓርላማ አንድ ልጃቸው ደርሳ ብዙዎቹ በእውነት አንዱ የራሱን ክሊኒክ ከፍቶ ከረጅም ጊዜ በኋላ ቁጭ ብዬ ታላቅ ልጃቸው መታ ከጀርባ የነካችና አቶ አሰፋ ይባላሉ። ያ ልጅ ለእኛ መጥቶ የጸለየልን አዲስ አበባ እንዳለ ሰምቻለሁ። እሱ አዲስ አበባ ትመጣ ነበር በመካነ ኢየሱስ ለአንድ seminary ስብሰባ። አብድራማንን ካገኘሽ እንደው እግዚአብሔር ይባርክ ብላ መታ ትዝ ይለኛል፣ አመስግናኛለች። የእሷ ብቻ አይደለም የእኛም ታሪክ እንደዚህ ነው። ምክንያቱም አባታችን ሲሞት 47 ብር የመስጊድ ብር ነበረውና ከመስጊድ ኢማሞች መጥተው አንድ ነገር አሉ። ሀራም እንዳይሆን ብሎ ለእናቴ ይሄ 47 ብር ይመለስ ብለው ፍራሽ ነበር እኛ የምንተኛበትን ሸጣ ነው ያንን ለመስጊድ የመለሰችው። ከዛ ነው ጌታ ኢየሱስ ሰብሮ ሰባት ነን እኔ በአባት ሶስታችን፣ ሌሎቹ ከሌላ አባት ምንም የሚበላ zero negative ቁልቁል ውስጥ ነን እና ጾም ጸሎት ይዘን እየጸለይን እየሰበር ነው። መሀል ላይ ስንታመም ያው ብዙ ችግር ነበር። አንድ ነገር ይሉ ነበር፣ የአባሸ ሁሴን አጥንት ነው፣ ተመለሱ ወደ እስልምና፣ ለዚህ ነው የምትራቡት፣ ለዚህ ነው የምትታመሙት ይሉን ነበር። No ብለን እኔና sister አሊማ ነች፣ አሁን ግን እሷ አስተር አስብላለች። እየጸለይን እየሰበርን በኋላ እኔ ስራ ያስኩኝ በሙሉ አስተማርኳቸው። እዚህ መጥቼ አይደለም እዛው አርባ ምንጭ ስታክሲስ አንዱ ወንድሜ አሁን በዲግሪ ዋናው መስሪያ ቤት አዲስ አበባ ላይ ነው። ሌላኛው ቄስ ነው፣ investor ነው። ሌላኛው ደግሞ አብዱል መጂድ እሱ አሁን ኢሳያስ ተብሏል። የራሱ ስራ አለው፣ ቤቱ ቤት አለው፣ መኪና አለው። ሁሉም ከጉስቁልና በኋላ ኢማም ጣሂር የሚባል ምን አለኝ፣ አብዱራህማን ወላሂ አላህ ካንተ ጋር ነው፣ ያላህ ጸሎቴን ሰምቷል እና ከማይወጣ ነገር እኮ ወጣችሁ፣ የእናንተ ኢሳ እውነትም ሰምቷችኋል አለኝ። ኢየሱስ ለዘላለም ጌታ ነው። ስለዚህ በዚህ ህመም በእርግጠኝነት አውቃለሁ። እኔ እንደ መክሰስ ነው ይሄን ፈውስ የምወስደው። አንዳንድ ጊዜ ያው ዋናው ወጥ እስኪደርስ ትንሽ ከቁሌቱ እንደሚሰጥ ትክክለኛ ፈውሱን፣ ፈውሱን ብቻ አይደለም፣ የ healing ን ጉልበት፣ የፈውሱን ጸጋ እግዚአብሔር እንደገና መልሶ በክብር አምጥቶ እንዳውም ለብዙ የኩላሊት በሽተኞች እግዚአብሔር የፈውሱን ጸጋ 100% አምናለሁ እና ያመጣዋል ጌታ ኢየሱስ። ትልቅ የኃይል እንቅስቃሴ ያለ በጣም በመንፈስ ቅዱስ አንዳንዴ እየነዳው power ሲመጣ አቁሜ ሁሉ ጸልዬ በቃ ትንቢት ለራሴ በቃ ለከተማ ለምድሪቱ ለአካሉ እየተናገርኩ እሄዳለሁ። እና በኋላ ሰሞኑን የስሚዝ ዊግልስወርዝን መጽሐፍም እያነበብኩ እሱም ለካ በኩላሊት ውስጥ ሆኖ በሚገርም ሁኔታ እየታመመ ግን በቀን ከ800 ሰዎች በላይ ይጸልይ ነበር። ስለዚህ አያስቆመንም። የገሃነም ደጅ አያስቆመንም። ህመም አያስቆመንም። ኢየሱስ ጌታ ነው። ደስ ያለኝ ግን እኔ አሁን ዳኒ በሚያገለግለው direction በእርግጥ እረዳለሁ። ታች ሆነን ደብተር እንደዚህ ለችግርተኞች ደስ ይለኛል። ይሄ ኋላ የቀረ ሰው ተምሮ ተለውጦ ስራ እንዲያገኝ እንደዛ ደስ ይለኛል። እና more ግን በዚህ ራእይ ውስጥ በጣም ትልቅ ሸክም የተሰጠኝ ከስብከት፣ ከጸሎት፣ ከአገልግሎት አሁን ዳኒ መጥቶ በዚህ መልኩ ጋፕ ሚዲያ ባያግዘኝ ኖሮ በጣም suffer አድርግ ነበር። ምክንያቱም ኩላሊት እየደከመ ሲመጣ ውሃ ይከማቻል። ያን ደግሞ ልብ ለመግፋት ሲል ልብ እየደከመ ይመጣል። እንግዲህ ይሄ ማለት አንድ የሚባል ነገር አለ። አንድ ፓስተር ወንጌላዊ ጸጋ ይባላል እና አንድ የሚለው ነገር አለ። ድሮ ገጠር እኛ መኪና ሲሄድ ይገፋል፣ ጭቃ ሲይዘው በጣም ብዙ ሆነን እየገፋን ካነሳን በኋላ መጨረሻ ላይ ግን የገፉትን ሁሉ ተሸክሞ ይዞ ይሄዳል። እንደዚህ ነው እና ተገፍቼ ተገፍቼ የተነሳው ቀን ብዙዎች ወደ እግዚአብሔር መንግስት ይዘ እና በዚህ አገልግሎት በጣም ተባርኬያለሁ። በእውነት ዳኒ በጣም ሸክም ጋፕ ሚዲያ አለው። ዝም ብሎ የእንትን ጉዳይ አይደለም። ሰዎች እኮ ከጌታ ውጭም ሆነው ይሰጣሉ፣ ለሰው ገንዘብ ይሰጣሉ፣ ሲኖራቸው ይሰጣሉ። በእስልምና ዘካ ይባላል፣ ይሰጣል። ይሄ ግን ሸክም በጣም የተለየ ነው። ከርህራሄ ጋር፣ ከጸሎት ጋር፣ ከመንፈስ ቅዱስ ምሪት ጋር He's amazing። በእውነት ወዲያው ብዙ ነገር በቃ ፈርተን ነበር። እንዳውም ዶክተር ያላድ እንዲህ አለ፣ ባይሞላ እንኳን እቁብ ጥለን ሄደህ ትታከማለህ ይለኝ ነበር። እና በጣም ጥቂት ነው የቀረው። እሱን ደግሞ ጌታ ኢየሱስ ይሞላዋል። እንዳውም በቀን ሁለት ጊዜ እይ ብሎኝ ነበር። አንዳንዶች ሰርቄ ነው ሶስቴ ትቻለሁ። እና ኢየሱስ ጌታ ነው። በእውነት በብዙ ክብር እንገናኛለን። Next እሱ ሲመጣ እኔም በጸሎት፣ የጸሎት ሰው ነኝ። በጣም መጸለይ እወዳለሁ። ከፈለኩ አመት ሙሉ መቀመጥ እችላለሁ። ይሄን ጸጋ ጌታ ኢየሱስ ሰጥቶኛል። ኢየሱስ ጌታ ነው። እና በጸሎት ደግሞ በጣም አምናለሁ። እና በዚህ ጸሎት ይሄንን ጋፕ ሚዲያ አግዛለሁ፣ እረዳለሁ። እግዚአብሔር ደግሞ ይባርከናል። በገንዘብም በፋይናንስም አገር ቤትም ትንሽ ነገር የጀመርነው አለ። ይሄ በሽታ ነው ትንሽ ያስቆመኝ፣ ግን ይቀጥላል። እንበለጽጋለን፣ እናድጋለን። በእግዚአብሔር ጸጋ more ደግሞ በእውነት በክብሩ ጸጋ ብዙዎችን ይዘን ከሲኦል ወደ ገነት እንገባለን። ኢየሱስ ለዘላለም ይባረክ እና አመሰግናለሁ። ተባረኩ።
አሜን። እንግዲህ የደረሰው አሁን almost 30 ሺህ።
አዎ፣ 30 ሺህ ገብቷል።
30 ሺህ ገብቷል። ከዛ በ Zelle አንድ 2 ሺህ ይኖረናል። የቀረችው 3 ሺህ ብትሆን ነው ማለት ነው። ጌታ ይባረክ። እንግዲህ እኛ ያው ዛሬ ለማመስገን ስለሆነ እንትን ያልነው በአንድ ሳምንት ውስጥ ነበር 20 ሺህ የሞላውና ከዛ በኋላ ያው ቀጥለን ነው 25፣ 30 የደረሰው። አሁን almost 30፣ 32 ከ Zelle ጭምር ነው። ከ Zelle ጭምር 32 ሺህ ደርሷል። ስለ እሱ ጌታ እናመሰግናለን። ስሙ ይክበር። የጎደለውን ደግሞ በታምራት ይሞላዋል። እኛ የምናምነው ይሄ እንዲሁ ለሻይ አርጎ ይሰጠዋል። ፈውስ ነው የምንጠብቀው። አሜን።
የኔ ስራ፣ የኔ ስራ፣ የኔ ድርሻ፣ የኔ ድርሻ ዝም ብሎ መዘመር ነው፣ ማምለክ ነው፣ ማመስገን ነው፣ መጸለይ ነው። ተራራውን መናድ፣ ሸለቆውን መሙላት፣ ዮርዳኖስን መክፈል፣ ኢያሪኮን መክፈል የእግዚአብሔር ስራ ነው፣ የእግዚአብሔር ስራ ነው።
የአምላኬ ድርሻ ነው፣ የአምላኬ ድርሻ ነው፣ የእግዚአብሔር ስራ ነው፣ የእግዚአብሔር ስራ ነው፣ የአምላኬ ድርሻ ነው፣ የአምላኬ ድርሻ ነው። በስልጣኑ ቃል ሁሉን የደገፈው፣ ዓለማትን ሁሉ በእጁ የያዘው፣ የሌለውን ነገር እንዳለ አድርጎ በስልጣኑ ጠርቶ ከሩቅ የሚያመጣ፣ ይድነኛል ያልኩት፣ ይቤዠኛል ያልኩት፣ ይረዳኛል ያልኩት፣ ያድነኛል ያልኩት እሱ አይደለም ወይ እግዚአብሔር የኔ አባት? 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 በዓይኔ በብረቱ አይቻለሁ፣ ትልቅነትህን አይቻለሁ። ያለቀው ስቅኑ አይቻለሁ፣ ያለቀው ሲቀጥል አይቻለሁ። አሜን። በዓይኔ በብረቱ አይቻለሁ፣ ትልቅነትህን አይቻለሁ። የማይሆነው ሲሆን አይቻለሁ። አሜን። ትልቅን እስኪ ያየ ሰው ሃሌሉያ። በዓይኔ በብረቱ አይቻለሁ፣ ትልቅነትህን አይቻለሁ። የማይሆነው ሲሆን አይቻለሁ፣ ትልቀው ሲቀጥል። ስለዚህ አመልክሃለሁ፣ ወገቤን ታጥቄ አመልክሃለሁ፣ ልክህን አውቄ አመልክሃለሁ፣ ልክህን አውቄ። ስለዚህ አመልክሃለሁ፣ ወገቤን ታጥቄ አመልክሃለሁ፣ ልክህን አውቄ